አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ። መቃብሩን የፈነቃቀለው ኢየሱስ የምለው ይሄ ነው። አንበሳ ነው የይሁዳ አንበሳ፣ የሞትን ጣር አጥፍቶ ተነሳ።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላም አደረሳችሁ። ኢየሱስ ተነስቷል። ከሰማይ የመጣ ለእኛ ለኃጢአተኞች ቀራንዮ መስቀል ላይ
ራሱን አዋርዶ ሊያድነን ወዶ ደሙን አፈሰሰ።
በእርሱ ቁስል እኛ
ይኸው ተፈወስን።
ከእንግዲህ ሞት የለም፣
ሲኦል ተሸንፏል፣
በኢየሱስ ትንሣኤ
በድል ተገባዷል።
እንኳን አደረሳችሁ ብለን እንግዲህ ውድ የይባ ወጣቶች ተመልካቾቻችን የዛሬ ልዩ የበዓል መሰናዶ ወደ እናንተ ይዘን መተናል። እንኳን አደረሰሽ።
እንኳን አብሮ አደረሰን። የለም።
በጣም አምሮብሻል።
አዎ፣ በዓል አይደል? በዓል እንደዚህ ድምቅ ብለን ነው የምናሳልፈው።
አዎ፣ እንግዲህ ተመልካቾቻችንም ባሉበት ስፍራ የዛሬውን የጌታችን የኢየሱስ ክርስቶስን የትንሣኤ መታሰቢያ በዓል ለብሰው አሸብርቀው ደምቀው ጌታን ከፍ እያደረጉ እንደሆነ ተስፋ እናደርጋለን። ከዚህ በመቀጠል የኢየሱስ ክርስቶስን ትንሣኤ አስመልክቶ ገጣሚ ያስቻለው ግጥም ይዞ መጥቷል። ከእሱ ጋር ደግሞ ቆይታ እናደርጋለን። ተጋበዙልን።
እሺ፣ ስሜ አስቻለው አምባው ደምሴ ይባላል። ያው የዛሬ የትንሣኤ በዓል እንደመሆኑ ከትንሣኤ በዓል ጋር የተያያዙ ግጥሞች አሉኝ። እነርሱን አነባለሁ። ፍለጋ ይላል የመጀመሪያው ግጥም ርዕስ። ያልነበረን ካፈርና ከስትንፋሱ አበጃጀ፣ በራሱ እቅድ በእርሱ ጊዜ እግዜር ከሰው ተወዳጀ። ከፍጥረታት ሰርቶ በእጁ ባከበረ ኮብላይ ጠፊ ጠባጫሪው ሰው ነበረ። የት ነህ አዳም ሲል ጠይቆት ባለውንጃ እግዜር ነበር የላከለት የእጅ መንሻ መማለጃ። ግን እንዲህ አልኩ፣ የሕይወቴ ነጠብጣቧ ትንሽ ምዕራፍ አልጠፋችም አልሸሸችም ከእግዜር ደጃፍ። ነበርኩኔ ጸሎተኛ ቸር ያዋልከኝ በቸሪንጋ ሳልል ከቶ የማልተኛ። ታዲያ ለዚያ መጠራቴ አይደል እንዴ ይህ ትምክቴ? ይለኝ ጀመር እንደነበር ከፍታ ላይ በሰገነት አሽከር ሎሌ ሁሉ ያለው የንጉሥ ቤት። ድሮም ቢሆን ታዲያ ለምን ልበል ዛሬ ከድሎት ቤት አልማረከኝ አስከትሎ ጋሻ ጃግሬ። ደርሶልኝ ነው ጭር ባለ በጨለማው በሞረሽ ድምፅ የሚያንጎዳጉድ፣ ያለ ወጉ በፍቅር ልብ በደለኛን የሚያሳድድ፣ ያለ ግብሩ በወንበዴ ተተካ ኃያል ሳለ በኃይሉ ልክ ያልተመካ። እንዴት ላለ ሞገደኛ የመውደድ ልክ ቀራንዮ ነበር ለኛ። የሆነው እንዲህ ነው፣ ገዳዩ ይፈታ ይህ ሰው ግን ይመታ ይውጣ ጎለጎታ እንዲሉ ተስማምተው አደረሱት ገፍተው ሰቀሉት ወትውተው። የኔን ያንተን ኃጢአት ይወገድ ላሉትም በሞቱ ላይ ሊተው። ይህ ተረክ አይደለም ያኛው የዘልማድ ሙሾ ለማስረዘም ወይም ባለማውረድ ወይ ለመክረም አይደል አዝኖ በዝምታ ሞቶ የቀረን ሰው ናፍቆ በትዝታ። አለ ሌላ ብሂል እኔ ነኝ እንዳይል በመንገድ ሙሾ አውራጅ ለራሱ እየታማ ደግሞ ይባል ነበር የኢየሩሳሌም ሰው አንተ አልሰማህማ። ተስፋ ለቆረጠ ሐዘን ላኮሰሰው የሚታማው ነበር ፈጥኖ የደረሰው አመሻሹ ግድም ቤቱን የፈወሰው።
ውድ የኢቫ ወጣት ተመልካቾቻችን እንግዲህ ከኛ ጋር ጥሩ የበዓል ጊዜ እያሳለፋችሁ እንደሆነ ተስፋ እናደርጋለን። ከዚህ በመቀጠል የሚኖረን ፕሮግራም የዝማሬ ጊዜ ነው። ዘማሪ ሊዲያ በመካከላችን ትገኛለች። የኢየሱስ ክርስቶስን ትንሣኤ አስመልክታ መዝሙር ይዛልን መጥታለች። እሱን ተከታትለን እንመለሳለን። አብራችሁን ቆዩ።
ፋሲካዬ ክርስቶስ ታርዶልኛል፣ ዘምር ይለኛል። ክብሬ ነው ክብሬ ነው ማረጌ፣ ክብሬ ነው ክብሬ ነው ማረጌ፣ ክብሬ ነው ክብሬ ነው ማረጌ፣ ክብሬ ነው ክብሬ ነው ማረጌ።
መስቀል ላይ ጣሩ ገላውን የበሳው ጦርና ሚስማሩ ዛሬም ጠዋት ማታ ልቤን ይወጋኛል። ዝም አትበይ ተነሽ አመስግኝ ይለኛል። ይህን ኢየሱስን ላደርገው ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላደርገው? የለበሰውን ልብስ በጅራፍ ሲገፈፍ፣ አደባባይ ቆሞ ራቁቱን ሲገረፍ፣ አላፈረም በኔ ቢበዛ መርገሙ፣ እኔም ዘምራለሁ አላፍርም በስሙ። ይህን ኢየሱስን ምን ላደርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱስን ምን ላድርገው? ካቻምናው አምና ከዛሬም ዘንድሮ ከትላንት ዛሬ ብዙ እጥፍ ጨምሮ ቃል እስከማጣለት ውለታው በዛብኝ። ሕያዋን ሁላችሁ እስቲ አመስግኑልኝ። ይህን ኢየሱስን ምን ላድርገው? ማን ልበለው? ምንስ ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱስን ይህን ኢየሱስን ምን ላደርገው? ማን ልበለው? ምንስ ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥህ እንዳልለው ሁሉም ነገር አለው። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱስን ምን ላደርገው? ታዲያ ይሄን ጌታ ምን ላደርገው? ታዲያ ኢየሱስን ምን ላደርገው?
ፋሲካዬ ክርስቶስ ታርዶልኛል፣ ዘምር ይለኛል። ክብሬ ነው፣ ክብሬ ነው ማረጌ፣ ክብሬ ነው፣ ክብሬ ነው ማረጌ፣ ክብሬ ነው፣ ክብሬ ነው ማረጌ፣ ክብሬ ነው፣ ክብሬ ነው ማረጌ።
ውድ ተመልካቾቻችን ከዝማሬው ተመልሰን መጥተናል። በዝማሬው ደግሞ እጅግ እንደተባረካችሁ እናምናለን። ከዚህ በመቀጠል እንግዲህ ቤቲ ያለን ፕሮግራም የእንግዳ ሰዓታችን ላይ ነው የምንገኘው። በተለይ የበዓል ብዙ ጊዜ ኢባ ወጣቶች ተመልካቾቻችንን surprise እናደርጋቸዋለን በምናቀርባቸው እንግዶች ማለት ነው። ዛሬም እንግዲህ አንድ እጅግ የተወደደ እግዚአብሔር የረዳው ትውልድን አሳልፎ የሰጠው ልናገር ስሙ
አይ ከፕሮግራሙ ቢከታተሉት ይሻላል።
ስለዚህ እኛ እንነግራችሁ ቀጥታ ከእንግዳችን ጋር ቆይታ እናደርጋለን። አብራችን
ፋሲካዬ ክርስቶስ ታርዶልኛል፣ ዘምር ይለኛል። ክብሬ ነው፣ ክብሬ ነው ማረጌ፣ ክብሬ ነው፣ ክብሬ ነው ማረጌ፣ ክብሬ ነው፣ ክብሬ ነው ማረጌ፣ ክብሬ ነው፣ ክብሬ ነው ማረጌ።
ውድ የይባ ወጣቶች ተመልካቾቻችን፣ እንግዲህ የእንግዳ ሰዓታችን ላይ ነው የምንገኘው። ቅድም በተናገርነው መሰረት የዛሬ የይባ ወጣቶች እንግዳ surprise እናደርጋችኋለን ብለን ነበር አይደል?
ቅድም ተናግረን ነበር። እንግዲህ surprise ኡን ይዘን መተናል።
አዎ፣ እንግዲህ የዛሬው የወጣቶች የበዓል ልዩ እንግዳ የሆነው ነቢይ ዘኔ ከኛ ጋር ከወጣቶች ጋር ለማሳለፍ ዛሬ ከእሱ ጋር ድንቅ ቆይታ ይኖረናል። በመጀመሪያ እንኳን እግዚአብሔር ለዚህ ቀን በሰላም አደረሰ። እንኳን ለጌታችንም ለመድኃኒታችን የትንሣኤ በዓል ከቤተሰብ ጋር በሰላም አደረሰ።
እንኳን አብሮ አደረሰን። Thank you በጣም እኔም ስላገኘኋችሁ ደስ ብሎኛል።
በጣም ደስ ይላል። እንግዲህ በዓል ሲመጣ በተለይ እነዚህ መታሰቢያ ፕሮግራሞች የየራሳቸው የሆነ ትዝታ አላቸው፣ ትውስታ አላቸው እና ከዛ በፊት ግን ፋሲካ ማለት ምን ማለት ነው ላንተ? ምንስ ታስባለህ ስለ ፋሲካ? እስቲ አንዳንድ ነገር ብትለን፣ ቀኑም ስለሆነ ማለት ነው።
Thank you በጣም። እኛ ሁላችን የዚህ ውጤት ስለሆንን ስለዚህ ብዙ ማለት የምችል እንደሆነ አውቃለሁ። ግን ከፕሮግራሙ አንጻር ብቻ ልመልስ። አንደኛ ያው ሞት ያለፈበት አይደል፣ ፓሻ ማለት ነው አይደለም፣ Passover ማለት ነው። የመጣ የነበረውን የሞት መልአክ ሞት ያለፈን እና ሕይወት እኛን የነካበት ቀን ነው። እንደገና ደግሞ ክርስትና ራሱ ተመስርቶ በመንፈስ ቅዱስ መውረድ ምክንያት እንደገና ቤተክርስቲያንም የተመሰረተችው ከዚህ ታላቁ የሕይወት ደህንነት ቀን በኋላ ነው። ስለዚህ ፋሲካ ማለት ለእኔ በጣም ብዙ ነገር ማለት ነው።
በጣም ደስ ይላል። ምናልባት እስቲ ከፋሲካ ጋር ተገናኝቶ የምታስታውሰው ነገር ካለ፣ ትዝታ ካለ እና ከዚህ ጋር ተያይዘው ደግሞ ትንሽ ስለ ቤተሰብ ብትነግረን።
አዎ፣ እንትኑ ትዝታው ብዙ ነው። ያው ፊት ላይ ከነበርኩበት ሃይማኖት አንጻር በጣም በተለየ ceremony የሚታሰብ የሚከበር የነበረ በዓል ነው። ከዛ በኋላም ደግሞ አሁን በእውቀት በመረዳት ደግሞ በብዙ ደስታ የማከብረው እንደ ቤተሰብም ከልጆቼና ከቤተሰቦቼ ጋር፣ እንደ church ደግሞ በተለየ ሁኔታ በዓመት አንድ ቀን ነው የምናድረው። የአዳራችን ቀንም ያ ቀን ነው። በጣም በተለየ ሁኔታ እስከ በ church ኣችን ልዩ ትዝታም ካለው 9 ሰዓት የሚፈጅ ብቸኛ ፕሮግራማችን የትንሣኤ መታሰቢያ በዓል ላይ ነው። ስለዚህ ሕይወቴም ታሪኬም ትዝታዬም በጣም ከፋሲካ ጋር የተያያዘ ነው።
በጣም ደስ ይላል። ነቢይ ዘኔ እንግዲህ physically በጣም ረዘም ያልክ ነህ። አሁን ተቀምጦ ነው እንጂ ቅድም ሲቆም እኛ አጭር ነበር።
አጭር ሆነ። ብታወራ ይሻላል።
Bible ላይ፣ መጽሐፍ ቅዱስ ላይ ኒፍሌም እንደሚባሉት አይነት እንደዛ ረዘም ያለ ነገር እኔ ክፍሉን ሳነብ የመጣልኝ አንተ እንግዲህ የማውቀውና ይሄ ቁመት እንዴት ነው?
እንደዛ ነው።
ከአገልግሎት ውጭ ለስፖርት ለሌላ ነገር እስካሁን አልዋለም። ምናልባት ከስፖርት ጋር ከአንዳንድ ነገሮች ጋር የተያያዘ ነገር ካለ ብትነግረን ብዬ ነው።
ታውቃለህ፣ የሀበሻ ቁመት የተከረከመ ነው። የሀበሻ ቁመት በአብዛኛው ይሄ drop six የሚባል ልብስ የሚሆነው ህዝብ ማለት ነው።
ወጥ ነገር ነው።
አዎ፣ እና እኔ drop eight ነኝ በአጋጣሚ። በአብዛኛው የኛ ማህበረሰብ እንግዲህ ቁመቱ መለስ ያለ በመሆኑ አይነት እንጂ ቁመቴ ብዙ አይደለም። አሁን ራሻ ብሄድ፣ ጀርመን ብሄድ እንደዛ አይደለም። ደቡብ ሱዳን ብሄድ
የባሰ አለ።
ብዙ ወዳጆች አሉኝ እዛ፣ ማለቴ ቁመታቸው ረጃጀም ነው። ከዛ ውጭ ግን መጨረሻ ላይ ያነሳው ሀሳብ game ልጅ ሆኜ ጀምሮ game ወዳለው። ለምሳሌ table tennis በደንብ እጫወታለሁ። አሁን ነው እንጂ ብዙ ጊዜው ስለሌለኝ game ኦች እንደዛ አደርጋለሁ። ከዛ ውጭ Every other day ደግሞ ስፖርት ሞክራለሁ።
አይ በጣም ጥሩ ነው።
እንዲሁ ትንፋሼ ደህና እንዲሆን muscle ሳይሆን።
በጣም ደስ ይላል።
በጣም ደስ ይላል። ሌላው ነቢዛኔ እንግዲህ ብዙዎቻችን እንደምናውቀው ከወጣቶች ጋር በጣም የተለየ ህብረት አለ። Even ቤተክርስቲያንህም አብዛኛው ወጣቶች ይበዛሉ እና የተለየ ህብረት እንዳለ እናውቃለን ከወጣቶች ጋር እና ወጣቶች ላይ ትኩረት ሰጥተህ ታገለግላለህ። ይሄ ከምን የተነሳ ነው?
Thank you ስለዚህ ጥያቄ እውነትሽን ነው። በደንብ ወያይተሽኛል ወይ ጠይቀሻል ማለት ነው።
አዎ ሰማለሁ።
እኔ ማለት ምንም ነገር እግዚአብሔር ትልልቅ እቅዶችና ፕሮግራሞች ይዞ ወደ ፍጥረት ሲመጣም በዋናነት የተጠቀመበት እድሜ ነው። ይሄ እድሜ መጽሐፍ ቅዱስ ላይ እንዲህ አይነት በዚህ እድሜ ሆነው ግን ደግሞ ትልልቅ ስራ የሰሩ የመጽሐፍ ቅዱስ ርዕስ በስማቸው የሆነላቸው ወጣቶች ሁሉ ጭምር አሉ። ማለት ነገ የሆነ ነገር ለማድረግ ብታስቢ ያው ታውቂያለሽ፣ እግዚአብሔር ሲሰራ ከጊዜና ከእድሜ ጋር በተያያዘ ነው። ይሄኛው እድሜ ደግሞ የጉብዝና እድሜ፣ ሰው እንደ ልቡ ተፍ ተፍ ለማለት የሚችልበት፣ የሚነገረውን በጣም በቀላሉ ለመያዝ፣ እሱ ብቻ ደግሞ ሳይሆን ለቀናለት ለዛ ለመዘርጋት በጣም የሚመች እድሜ ነው። ስለዚህ ከዛ ከዛ አንጻር ደግሞ ወጣትነት ለብዙ ነገርም ደግሞ በትክክል እድሜው properly የማይያዝ እና የማይሰራበት ደግሞ ከሆነ ሰይጣን በጣም ሊጠቀምበት የሚፈልግ፣ በእርግጥ በእድሜ ከልሎ ባይሆንም ሰይጣን የሚሰራው፣ አንዳንድ ጊዜ ግን ይህንንም መሰረት አድርጎ ለብዙ ለክፋት ለጥፋት ሊጠቀምበትም ደግሞ ሰዎችን ለዛ provoke ሊያደርግም ስለሚችል ያ እድሜ በጣም ወሳኝ እድሜ ነው። እዚህ ላይ እኔም ደግሞ ወደ ጌታ ስመጣ teenage ሆኜ ነው በደንብ መንፈሳዊ ነገር እየገባኝ የመጣው። ስለዚህ ለእኔ ያ teenage ሆኜ የጌታ ነገር ሲነካኝ እንደ ቅድም ሆኖ ትዝ ይለኛል። ስለዚህ እንደገና እድሜ ምንም አይልም እኮ፣ እስካሁን ለወጣቶች ብዙ አልራኩም።
Okay።
ቁመቴን አስበህ ነው እንጂ። እና እንደምታውቂው መንገድ ላይ ከምታየው 100ም ሰው 70 ሰው ወጣት ነው። በጣም ወጣት ያለባት አገር ውስጥም አይደለም የምንኖረው። ስለዚህ እንደዛ ነው። Church ኣችን ውስጥም በጣም ብዙ ወጣቶች አሉ። በጣም ብዙ ከዛ ቁጥር አንጻር ማለት ነው፣ ኢትዮጵያ ውስጥ ካለው population አንጻር ያለ እየዳነ ካለ ወጣት አንጻር በጣም የሚበዙትም ወጣቶች church ኣችን ውስጥ አባል ናቸው። ስለዚህ በእነዚህ በጣም አሳማኝ በሆኑ ምክንያቶች ለወጣት በጣም ቅርብ ነኝ።
እኛ የምናይክ ብዙ ጊዜ እንደዛ ነው አይደለ?
አዎ።
የማክሰኞ ትምህርትም ሐሙስም የፈውስ ፕሮግራም ላይ በአጋጣሚ ለአምልኮ ስንገኝ ከወጣቶች ጋር የምናይ ነገር አለ እና ሌላም እንዲሁም በእንትንም ባዘቦትም ቀን ከወጣቶች ጋር ጥሩ የሆነ ህብረት አለ እና ይህ በጣም ደስ የሚል ነገር።
አሁን ራሱ ምሳ ብሉ ብዬ ሸኝቻቸው ነው ወደዚህ የመጣሁት። ደጅ ላይ አላየህም ብዙ ወጣት?
አዎ ግቢ ውስጥም ወጣት አለና በጣም ከወጣት ጋር እግዚአብሔር እንግዲህ ረድተዋል በጣም ብዬ ነው የማስበው። ወደ አንተ ደግሞ ወጣትነት እንምጣ። ደግሞ እስኪ በተለይ ትኩስ የዘኔ የወጣትነት ዘመን እንዴት ታለፈ? አሁን ካለውስ የዘመኑ ወጣት ጋር እንደው በንጽጽር ብናቀርበው ምን ጎደለ፣ ምንስ የተሻለ ሆኖ አገኘው ማለት እንችላለን?
የኔ ያው ብዙ እንደዚህ አይነት interview ዎች አድርጌ ስለማቅ እዛ ላይ ብዙ ስላነሳሁት ያላልኩትን ብቻ ልበል በዚህኛው ንግግሬ።
Okay
የኔ ያ የወጣትነት እድሜ ቅድም መነሻ ላይ እንደነገርኩ teenage ሆኜ መንፈሳዊ ነገር የጀመርኩና ያደግኩበት boarding school ስለነበር ያደግኩት፣ ልጅ ሆኜ ሕፃን ሆኜ ነው የገባሁት።
okay።
እስከ 12ኛ ክፍል ድረስ የቆየሁት እዛ boarding school ነው እስከ 11 ነው 12። እና ያንን እድሜን በጣም አጥብቀው ሃይማኖትን ከሚከተሉ አይነት ሰው ስለነበርኩ በጣም ሃይማኖተኛ ነበርኩ።
Okay።
ጌታ ኢየሱስ ላይ ላይ ይህንን ብርሃን በላይ እስኪያመጣ ድረስ ያ በዛ ሆኜ ነው የቆየሁት። ከዛ ደግሞ እያለ ይሄ ብርሃን በራልኝ። ስለዚህ የወጣትነት እድሜን አሁን ሰዎች በሚሰጉት በጣም ተጠርጥረው በብዙ ክትትል የሚያዙበት የሚጠበቁበት አይነት እድሜ ላይ እኔ እንዴት እንደሆነ መቼ እንደጎረመስኩም ትዝ አይለኝም፣ ሳስቸግር ትዝ አይለኝም። እንዳልኩህ በአብዛኛው እድገቴ ከሃይማኖት ጋር የተያዘ ስለነበረ እዛኛው ውስጥ እዛ circle ውስጥ ሆኜ ነው ወደዚህ እውነት የመጣሁት። እና የእድሜን ፈተና እንዳልኩ ካለፈ በኋላ፣ እንደገና ይሄ እውነት ከበራልኝ በኋላ አሳይ በነበረው እንትን ትኩረት ሰጥቼ በማያቸው፣ እንደገና ደግሞ ሳገለግል ማገለግለው እንደዛ ስለነበረ፣ ወጣቶች ብዙ በዙሪያዬ ስለነበሩ፣ እኔም እንደዛም ሆኜም ስለነበረ ያለውን temptation በደንብ እያወቅኩ እንዳድግ፣ እንደገና ደግሞ ለእኔ እድሜ ችግር አይደለም፣ ወጣትነትን ጨምሮ እድል ነው ብዬ ነው የማምነው። ወጣትነት በፍጹም problem አይደለም፣ privilege ነው። በትክክል ግን ካልተያዘ ያ እድሜ ለጥፋት ደግሞ ምክንያትም ሊሆን ይችላል። ስለዚህ በእድሜ ምክንያት የሚመጣ ጽድቅም በእድሜ ምክንያት የሚመጣ ኩነኔም የለም። ያ እድሜ ቅድም እንዳልኩት ግን እንደዛ ስለሆነ በተለየ ሁኔታ በዚህ የሚያልፉ ሰዎችን በጣም ቤተሰብ በመሆን፣ ቅርብ በመሆን ለመርዳት በጣም ጥረት አደርጋለሁ።
ከዚህ ጋር አያይዤ አንድ መጠየቅ የምፈልገው ነገር እንግዲህ በዘመን አብዛኛው ወጣቶች አሉ፣ ቅድም አንተም እንዳልከውና ወደ ዓለም የሚሄዱ፣ ዓለም የሚጠራቸው፣ ከዛ ደግሞ የእግዚአብሔርን ቃል ትተው ወደዛ የሚሄዱ ብዙ ወጣቶች አሉና በእግዚአብሔር ቤትም ያሉ ወጣቶች አሉና ወጣቶች እንዴት ነው ሁለቱን አንድ ላይ ማስኬድ የሚችሉት?
እኔ በጣም ጥሩ ጥሩ ጥያቄ ነው የምጠይቁኝ። ሰው ወደዚህ እውነት የሚመጣው አብዛኛው አሁን አሁን ትንሽ ፈተና እየሆነ የመጣበት ምክንያት ብዬ የማስበው ብዙ የክርስቲያን ልጆች church ከ Sunday school ጀምረው እዛው ያድጋሉ፣ እዛው teenage፣ ከዛ ደግሞ ወደ youth ይገባሉ። አንዳንድ ጥርጣሬ አለኝ። ምንድነው ያ ጥርጣሬ? ወላጆችን የነካ ያ ብርሃን፣ ለወላጆች የበራ ያ ብርሃን በዛ መጠን አንዳንዴ ለልጆቻቸው ስላልሆነ ወይ ለልጆቻችን ስላልሆነ በወላጆች የነበረ የመነካት ያክል ልጆች ላይ፣ ወጣት ላይ አንዳንድ ጊዜ የማያቸው ክፍተቶች አሉ። ይሄ ህይወት እንዳልኳችሁ ይሄ ብርሃን የየትኛውንም እድሜ፣ የትኛውንም bondage፣ የየትኛውንም የኃጢአት ኃይል ሁሉ ሰብሮ የሚያልፍ እና ምድራዊ ያልሆነ ኃይል ነው አይደል? ይሄ መነካት ክርስቶስ ብርሃን ከዛ ሲጀምር እንዴ እንኳን ሰው ወደኋላ ያለውን ለማሰብ አይደለም ኖሮት የማይጨርሰው፣ አውቆት የማያልቀው አምላክ፣ የማያልቅ አምላክ ነክቶት የማይረካበት መንፈሳዊ ዓለም ውስጥ ነው የሚገባው። ስለዚህ ሌሎች ነገሮች ሊዋጉት ይችላሉ እንጂ ሊያሸንፉት አይችሉም። ከመነካት ካልጀመርነው፣ ብርሃን በርቶ ካልመጣን ግን በሰው ተጽዕኖ፣ በጓደኞች መገፋፋት፣ እንደገና የክርስቲያን ልጅ ብቻ በመሆን የሚመጡ እንዲህ እንዲህ አይነት ነገር፣ ጥቅስ የሚያውቅ ግን ሌላ ነገር የሚመኝ፣ መዝሙር የሚዘምር ግን ተደብቆ ሌላ ህይወት የሚኖር ይሆናል። ስለዚህ እንዲህ አይነት ሰዎችን የምታስቆማቸው በማስጠንቀቅ ካልሆነ በስተቀር በመለወጥ አታቆማቸውም። ስለዚህ ወጣትነት ውበቱ ነው ብዬ የማምነው እኔ በመነካት የጀመሩት የበራ ብርሃን በላያቸው ላይ ካለ የትኛውም አይነት የፈተናው አይነት ቢዘምን ፈተናው ሁሌ አንድ አይነት ነው። ፈታኙም አልተቀየረም። የድሮም የብሉይ ኪዳኑ ፈታኝ ዲያብሎስ ነው። አሁንም ያው ዲያብሎስ ነው። ለፈተና የሚቀርቡት ናቸው የተቀያየሩት እንጂ ፈታኙ ያው ነው አሁን። ስለዚህ እኔ የዚች ምድር መብለጭለጭ፣ የደጅ ሆና የመጋበዝ ኃይሏ፣ እነዚህ ነገሮች ሰውየው ለዛ ነገር ባሳየው ልብ የሚወሰን ነው እንጂ ደጅ ያለው የበላይ፣ ደጅ ያለው አቅም ኖሮት ደጅ ያለው አሸናፊ ሆኖ አይደለም። ስለዚህ ለእኔ ዘፈን አትስሙ በማለት ሰውን አናድንም። ከ church አትቅሩ ብቻ በማለትም ደግሞ ወጣቱ ለጌታ ብቻ እንዲሆን አንረዳውም። የተነካለት ነገር በኖረው ልክ ግን አይደል፣ ስለ ቲቶ ማንም ቢጠይቀኝ እርሱ ብሎ ጳውሎስ የሚያወራው፣ ስለ ጢሞቴዎስ በዛ መጠን concerned ሆኖ ስለነዚህ ሰዎች በብዙ ኃላፊነትም ሲናገር ወጣቶች ናቸው አይደል? ያኛውን በተርሴስ ቲቶን አይደል? ጢሞቴዎስን ደግሞ በኤፌሶን ፓስተር ያደረጉ ነበር። ትልልቅ ስራ ይሰሩ ነበር።
ማንም አይደል እንትን ታናሽነትን የሚለው አዲሱ መደበኛ ትርጉም ላይ እኮ ማንም ወጣትነትህን ነው የሚለው፣ አይናቀው ይላል። ስለዚህ በዛ እድሜ church pastor ያደርጉ ነበር፣ ይመግቡ ነበር። ለማስተማርና ለማንበብ ተጠንቀቅ፣ ከኔ የሰማውን ጤናማ ቃል ያዝ ምናምን ሲለው ለወጣት ነው የሚነግረው ያ ሰው። ስለዚህ እኔ እድሜ ችግር አይደለም ብቻ ሳይሆን የምለው ዓለም ምንም እንዳልሆነች ማድረግ የሚችለው ሰው በትክክል በመነካት የተዋት ሲሆን፣ አለበለዚያ ምንድነው የሚሆነው? ለምሳሌ ዴማስ የዚህን ዓለም ነገር ወዶ ሄዶ አይደለም የወደደው፣ እዛ ሆኖ ነው አብሮት serve እያደረገ ነው። ስለዚህ ሌላ እንዳይስበን በሆነ ዓለም ይልቁኑ ሌላውን ልንስብ በምንችልበት መንፈሳዊ ሕይወት ከፍታ መኖር የምንችለው ከዚህ ስንጀምር ነው። እና እኔ አንዳንድ ጊዜ ምናልባት ተከታትላችሁን ከሆነ እሑድ ጠዋት ለልጆች እንኳን ሲጸለይ ለልጆቻችን የምንጸልየው እንዲህ ነው። እንዳው ከዓለም ጠብቃቸው ምናምን ነው ብዙ ጊዜ የተለመደው ጸሎት። ዓለም እኮና ምኞት ውስጥ ነው ያለው። ከየት ይጠበቁ ከየት ይዳኑ እና በመነካት እንዲያድጉ እኛን የነካ ይንካቸው እያልን እንጮኻለን በየእሑዱ። ስለዚህ ለእኔ እንዲህ ሆኖ ለመጣ ወጣት ዓለም ምንም ነች። ግን ያለዚህ ሆኖ የመጣን ሰው በጣም ለፈተና የተጋለጠ፣ የግድ ኃጢአትን ለመስራት ደጅ የማይሄድበት ይሄ የሚበቃው ጊዜ፣ ትምህርት ቤት መሄድ የሚበቃው ጊዜ ነው አሁን። ስለዚህ ከቁጥጥር ይልቅ እረኝነት እንዲሆን ቁጥጥር ይህም ብዬ ልጨርስ። ሁለት አይነት ነገር አለ። እኛ በአብዛኛው ቁጥጥር ነው የምንወደው። የእኛ ወላጆች የት ነህ፣ የት ነሽ፣ ገባ ወይ፣ በላ ወይ፣ ጠጣ ወይ፣ ቶሎ ግባ፣ የት ነህ፣ የት ነህ ይበዛዋል፣ ቁጥጥር ይበዛዋል። እረኝነት ግን የት ነህ አይደለም። Territory ን ሰጥቶ በዛ territory ውስጥ በጉ ወጥቶ እንዲገባ መጠበቅ፣ ከተኩላ መጠበቅ እና እረኛውን የሚሰማ ሆኖ በጉ እኔ ባለሁበት በዚያ ደግሞ እነርሱም ይሆናሉ እንደሚል በጎቹ የሚረጋጉት የጠጡት ቦታ ወይም ደግሞ የበሉት ምግብ ጋር አይደለም፣ እረኛው ባለበት። እና አሁን ብዙ ጊዜ ምንድን ነው የሚሆነው? አንድ ዶክተር መልሳቸው የጻፈው አንድ የክርስቲያን ዩኒቨርሲቲ ተማሪዎች ላይ ወጣቶች ላይ የተሰራ አንድ research ነበር። I think ከ10 ዓመት በፊት አካባቢ ነው። እዛ መጽሐፍ ላይ ከ100% ክርስቲያን ሆነው ወደ ዩኒቨርሲቲ ከሚገቡት 67% ወጣቶች back ያደርጋሉ። ከ100 67 ወጣቶች።
ለምን?
አዎ thank you። እሱን ያነሳሁልህ ምክንያት ምንድን ነው? በአብዛኛው በቁጥጥር ስለነበር ይኖሩ የነበሩት በየቤቶቻችን ወጣቶቹ ልክ ወደ ዩኒቨርሲቲ ሲሄዱ ተቆጣጣሪ የለም እዛ። ገብተዋል አይደል? ዋናው daddy ወይ mommy የለችም እዛ፣ ግባ ውጣ ምናምን የሚለው። ስለዚህ እቤት ያልኖሩትን የመኖር እድል ያገኛሉ። አንዳንዶቹ ምን አይነት ጨዋ የነበሩ demonic የሆነ life እንዲኖሩ ያደርጋቸዋል። አንዳንዶቹ እነዛው ሰዎች ነበሩ፣ እዛ ሲሄዱ ምን ቀየራቸው? እና ልክ እንደዚህ የበለጠ exposed ስለሚሆኑ ለብዙ ነገር በረኝነት ያለማደግ በቁጥጥር ብቻ የመኖር ነገር ስላለ ቁጥጥር ለሕፃን ልጅ ነው፣ እፉ ነው፣ እጅህን እሳት አትንካ። በአብዛኛው ቁጥጥር ታች ላለ ነው። ከ teenage በኋላ ግን more እረኝነት ውስጥ ነው ቁጥጥር መኖር ያለበት። ስለዚህ በዚህ ምክንያት በእኔ ፊትና ከኔ ጀርባ ልጄ ሁለት ህይወት የሚኖር ከሆነ እኔ ተቆጣጣሪ ነኝ ማለት ነው። ስለዚህ እረኛ ወላጆች ለልጆቻቸው እረኛ የመሆን እጥረት፣ ልጆቻችንን ሁል ጊዜ በላ ጠጣሽ፣ ምንድነው ልብስ፣ ግባ ውጣ እንትን ይበዛዋል። እንደዛ ስለሆነ ልጆቹም በቃ ልክ የወጡ ቀን ሌላ ህይወት ይኖራሉ እና ከዚያ አንጻር ነው። ስለዚህ እረኝነት በጣም መሰረታዊ ቁጥጥር። ስለዚህ church ውስጥ ተለውጠው ሰዎች እንዲቀሩ ዋናው ምክንያት መነካት ክርስቶስን ለመምሰል የሚረዳቸው ስለሆነ።
በጣም ጥሩ ነው። እንግዲህ ትላልቅ የሆኑ መረዳቶችን እውነታውን እየተናገርክ ነው እና በዚህ አጋጣሚ ወጣቶቻችንም እንግዲህ መነካት የሚለው ነገር በይበልጥ እንደሚቀርላቸው ተስፋ እናደርጋለን። ምክንያቱም የተነካ ሰው ቅድምም እንዳልከው ዴማስ እዛ ሆኖ ነው ዓለም እሱ ጋር፣ የተነካ ሰው ግን የትም ቦታ ቢሆን ይድናል፣ ያመልጣል ነው።
ፋሲካዬ ክርስቶስ ታርዶልኛል፣ ዘምር ይለኛል። ክብሬ ነው ክብሬ ነው ማረጌ፣ ክብሬ ነው ክብሬ ነው ማረጌ፣ ክብሬ ነው ክብሬ ነው ማረጌ፣ ክብሬ ነው ክብሬ ነው ማረጌ።
ከዚህ ጋር በተያያዘ አንድ ወዳጄ አንድ ነገር እያለኝ ነበረ። ያው አሁን ያለው ወጣት አለ በእሱ አገላለጽ እንደ ኤፌሶን መልእክት ተዘዋዋሪ ደብዳቤ የሚዘዋወር ነው፣ አንድ ቦታ ላይ የማይቀመጥ። ለምሳሌ ሀልወት ነው ስትለው ትንሽ ቆይና ደግሞ ይጎ ይሄዳል። ይጎ ደግሞ አለ ስትለው ማርሲል ይሄዳል። እና style ሆኗል እንደዚህ አይነት ነገር። ነባር ቸርቾች ወይም ቀደምት ቤተክርስቲያን ያሉት አሁን የሉም እና ከተማው በተለይ ያለው ወጣት ተዘዋዋሪ ነው እና ይሄ የዘመኑ style ይመስለኛል የሚል ነገር ሲያወራ ሰማሁት እና እኔም ከዛ በኋላ ትንሽ ለማሰብ ሞከርኩኝ። እና አንዳንዴ ይባላል ነቢይ ዘኔ ጋ ነቢይ ዘኔ ጋ እንሂድ ይባላል፣ ማርሲል ማርሲል ይባላል። እንደዚህ አይነት ወቅቶች አሉ፣ እንደዚህ አይነት ነገሮች አሉ እና ወጣቱ በቤተ ክርስቲያን የለም የሚሉ አካላት ጨምረዋል። እና ለእንደዚህ አይነት ጥያቄዎች ወይም ለሚነሱ ነገሮች ምን አይነት እይታ ወይም ምላሽ ይኖርሃል?
ያንቺም ነው።
አብረን ነን እንግዲህ።
አንድ ላይ ነው።
እኔ በዚህ በሁለት ከፍዬ ላሳይህ። እንግዲህ አሁን ይሄን የምመልሰው ስለጠየከኝ ነው። እንደዚህ እኔ እንትን አላየሁም፣ እንግዲህ እንደ ጥናት ነገር አልወሰድኩም ወይም ደግሞ አልገመገምኩም። እንዳልኩክ በዋናነት ባላቸው ጊዜ መንፈሳዊውን ነገር ለመውሰድ በተለያዩ ቀኖች የተለያዩ ቦታ ሄደው ጸጋን ለመካፈል መፈለጋቸው ክፉ አይመስለኝም፣ ጊዜ ኖሯቸው ማለት ነው። በዋናነት ግን church እንደ ሬስቶራንት አይደለችም፣ ብፌ አይደለችም፣ ሁሌ እየሄድክ የምታነሳባት አይነት አይደለችም። Nature ዋ እንደ ቤት ነው፣ ቤት ያፈራውን አይነት ነች። ስለዚህ አንዳንድ ጊዜ እንደ ቢፌ ለለመዱ ሰዎች ልክ እንደ ሬስቶራንት አይ እዚህ horror ነው እንትን ደግሞ እንሂድ እንትን አንድ ሰው ሲያወራም ፈገግ አድርጎኛል። እዚህ አዲስ አበባ ያለነውን አገልጋዮች በእንትን ለይተውን አንዱ horror ነው፣ አንዱ action ነው፣ አንዱ suspense ብሎ እኔ ያ ጥሩነቱ action ላይ ነኝ መሰለኝ። ልክ እንደዚህ ከፋፍለው እንደዛ የሚያስቡ እና በአንድ ነገር ተይዘው committed ሆነው አንድ አጥቢያ ውስጥ ቁጭ ብለው እንደዛ አይነት ልማድ ያላቸው ልክ church ን እንደ ብፌ ወይም እንደ ሆቴል የሚያስቧት ናቸው። እዛ የጾም ነው፣ እዛ የፍስግ ነው እያሉ የሚመጡ ይሄ በጣም ከባድ ችግር ነው ብዬ ነው የማምነው። ከዛ በሚያልፍ ግን እንደምታውቀው church join አትደረግም፣ submit ነው የምትደረገው። Join ማድረግ ልክ እንደ any እንትን ክለብ በቃ ሄደህ join አድርገን ይባላል። Join እናድርግ እዛ እንትን church join አድርጌያለሁ ይባላል። Join ማድረግና submit መገዛት ተገዝተህ የምትባለውን ተቀብለህ እንደ አንድ በቤተ ክርስቲያን ውስጥ እንዳለ ብልት አካሉ ላይ እንዳለ ከዛም ደግሞ እዛ ውስጥ ባለው ነገር ተወስኖ የሚኖር ቸርቹን ወዶ ፓስተሩን ወዶ አብሮት ከሚያገለግሉትና ከሚያመልኩት ቅዱሳን ጋር ተቀባብሎ እንዲኖር ይሄ መጽሐፍ ቅዱሳዊ እውነት ነው። ስለዚህ እኔ ጸጋን ለመካፈል ማድረጋቸው ክፉ አይደለም። ግን ሌላው ከባዱ ነገር ግን church ን እንደ ቢፌ ማሰብና ነፃ ሆኖ ያለ እረኛና ያለ ኃላፊ ያለ ፓስተር ያለ ተቆጣጣሪ የት እንደዋለ የት እንደሚውል እንደማይታወቅ አይነት እንደዛ ከሆነ ሌላ ራሱን የቻለ ፈተና ነው። ግን ምን ይታያል ብትለኝ እኔ ዝም ብሎ የሚከብድ ነገር አንዳንዴ ይታየኛል። አዲስ አበባ ላይ ትንሽ ክፍለ ሀገር ይሻላል። ብዙ ሰው church አለው። Back ቢያደርጉም እዛ church ነበርኩ ይላሉ። እዚህ ግን ከህዝቡ መስፋት መብዛት፣ ከከተማው የስፋት ሁኔታ ከዛ ጋር ተያይዞ አንዳንዶች ከየክፍለ ሀገር ከኢትዮጵያም ውጭ የነበሩ በስራም በኑሮም በትዳርም አዲስ አበባ ይገባና አጥቢያ ያይዙም እንትን church ማክሰኞ እንትን church ሮብ እንደዛ እያደርጉ የሚኖሩ church አልባ የሚባሉ አሉ። እስቲ church የሌላችሁ ሲባል በጣም ብዙ ሰው ነው በእጁን የሚያነሳው። እና በዚህ ምክንያት አሁን ስጋቴ ምንድን ነው? ያልወለዱ ግን የተወለዱ የሰበሰቡ እንደዚህ አይነት ቦታ ደግሞ ወጣቶች እናንተ የወጣቶች ፕሮግራም ስለሆነ እንደ ወጣትም በቃ እዛ join ያደርጋሉ አይነት ነገር። ከዛ የሆነ ቀን ምቾት ያጡ ቀን ደግሞ ይሄዳሉ።
እረኛውም በአብዛኛው ብዙ ጭንቀት የለበትም። ሄዱ ብሎ በቃ ደግሞ ሌላ ይመጣል ብለው ስለሚያስቡ ልክ እንደ ሆስፒታል አልጋ፣ የሆስፒታል አልጋ አሁን እኔ ነው አትልም። ከአንተ ፊት ሰው ተኝቶበታል፣ ከአንተም በኋላ ሰው ይተኛበታል። ልክ እንደዛ በቃ ይመጣል ይሄዳል አይነት ነገር ነው። እሱ ለእኔ በጣም በጣም የሚያስፈራኝ ነው ብዬ ነው የማምነው። የሆነ የመሽቀዳደም የቁጥር ጉዳይ አይደለም። ያመነ ሁሉ አሁን ወደ ቸርቾች እኮ ቢመለሱ church ያላት ቦታ አይበቃም። በጣም ብዙ ሺህ ህዝብ አሁን ወደ ክርስቶስ እየመጣ ነው። በየጊዜው ጥራቱ እንዳለ ሆኖ በጣም ቁጥራችን እየጨመረ ነው። ይሄ ሁሉ አማኝ ወደዚህ ቢመጣና ለእኔ ስጋቱ ነፃ የሆነ ማንም የሚያዘውና ማንም የማያዘው አይነት ወጣት መብዛት እንደ አንድ threat ይታየኛል አሁን church ውስጥ።
በጣም ደስ ይላል። እንግዲህ ነቢይ ዘኔ ብዙ ወጣቶች በጣም የተለያዩ ትምህርቶች እያገኙ እንደሆነ ተስፋ እናደርጋለን። ሌላው እንግዲህ በምድር ላይ ያለን ብዙ አይነት ነገሮች አሉ። እንናደዳለን፣ እንደሰታለን፣ የተለያዩ ስሜቶችን እናስተናግዳለን እና ምናልባት ነቢይ ዘኔ ሲናደድ ምን አይነት ነገሮች ነው የሚያደርገው?
Action።
እንዴ ያው እንደ ማንኛውም ሰው እንዳልሽው ልናደድ እችላለሁ። በተቻለኝ መጠን እንድቆጣ ነው የማስበው፣ እንድናደድ አላስብም። ንዴት ያው ወደ ስጋዊ ነገር ስለሚሄድ ከስጋ ፍሬዎችም አንዱ አይደል? ንዴትን፣ ቁጣን፣ ክፋትንም ሁሉ አስወግደን ስለሚል እንዳልናደድ ጥራለሁ ስሜቴን በመግታት። ግን የማዝንበት ነገር ሊኖር ይችላል፣ የምቆጣበት ነገር ሊኖር ይችላል። ስለዚህ ቁጣዬን በቤቴ አካባቢና church አካባቢ ያሉ ሰዎች ቢመልሱት አዎ፣ እኔ ግን እንዲህ ስሆን እንዲህ ብርጭቆ ሰብራለሁ ምናምን አይደለም ወይ ትዝ አይለኝም፣ ግን ሰው ነኝ።
የተሻለ ይሆናል። ያው እንደ ሰው በማንኛውም መንገድ ስለምናልፍ አገልጋይ ብንሆን ብዙ ሰዎችን ፈተና የገጠማቸው ነገር እኛንም ይገጥመናል እና ለዛ ምን አይነት ምላሽ እንሰጣለን?
አልፌ የሆነ ነገር ስሆን ትዝ አይለኝም።
ጌታ
የሆነ ልጆቼም ይቀልዱብኛል። እንደውም አንዳንድ ጊዜ የሆነ ነገር የሆነ ድረስ ነው የሚሄደው። ከዛ አልፌ የሆነ ነገር አላደርግም። ላለማድረግ ጥሬ ምናምን ይሁን አላውቅም፣ ብቻ ግን ይሄ ጥያቄ ይለፈኝ።
እሺ። እንግዲህ ዛሬ ያው የጌታችን ኢየሱስ ክርስቶስን የትንሣኤውን በዓል አስመልክቶ በተለይ መታሰቢያውን እያሰብን በዛውም ደግሞ ከኛ ከወጣቶች ጋር የተያያዙ ጉዳዮችን እያነሳን ነው እና በዚህ ደግሞ ተመልካቾቻችን እጅግ ደስተኞች እንደሆኑ እንደተባረኩ ተስፋ እናደርጋለን። ፊት ለፊታችን እንግዲህ ድፎ አለ፣ ደግሞ ሌላ ፈንዲሻም አለ። ነቢይ ዘኔ ዛሬ ለኢቫ ወጣቶች እንግዲህ በኢቫ ወጣቶች ስም የመጣውን ይህንን ዳቦ ይቆርስልናል ማለት ነው።
እሺ። ድፎ ያው የሚቆረሰው እንደዚህ አይደለም አይደል? ድፎ እንደዚህ የሚቆረሰው።
ልምድ እንዴት ነው የጋገርኩት?
በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን።
ሞትን ድል አድርጎ የወጣ መቃብር ፈንቅሎ አሸንፎ ወደ አባቱ ሄደ በሞት ላይ አይሎ። አንበሳ ነው የይሁዳ አንበሳ የሞትን ጣር።
ጌታ ይባርክ ዘኔ። እንግዲህ የኢቫ ወጣቶችን የበዓል ድፎ ወይም ዳቦ ቆርሳል። ብዙ ግን አልበላህም።
በኋላ በኋላ እበላለሁ።
የበዓል ቀን ብዙ አይበላም። ስለ አገልግሎት ደግሞ ልምጣ። እግዚአብሔር ረድቶክ እድልም ሰጥቶክ ረጅም ዘመን አገልግልሃል እና እንደ አገልጋይ ያው ብዙ አይነት ፈተናዎች ገጥሞሃል ብዬ አስባለሁ። አገልጋይ ሲባል መልአክ ስላልሆነ ማለት ነው፣ ሰው ነው፣ በማንኛውም መንገድ ያልፋል እና የገጠሙ challenge ያደረጉ ነገሮች ምን ነበሩ? አሁን አንተ እግዚአብሔር ረድቶ ደግሞ በዚህ ሰዓት ባላደራ ሆነ ቤተክርስቲያንንም እየመራህ ነው፣ የሚከተልህም ትውልድ አለ እና እንደው ከዘኔ ህይወት በተለይ ካሳለፋቸው challenge ካደረጋቸው ነገሮች የተወሰኑትን ማንሳት ከቻልን ብዬ ነው እና ምን አይነት ነገሮች challenge አደረጉ? ምን ገጠመ?
ሀሳብህን አግኝቼው ከሆነ ምናልባት ከእንትኖች ልጀምር፣ ከበረከቶቹ።
እሺ።
እንዳልኩ ለእኔ ስጀምር መንፈሳዊ ዓለሜን ዳግም ስወለድ የተወለድኩበት ሁኔታ ቀጥሎ ያለውን ህይወት እንዴት ልኖር እንድችል መስመር ሰጥቶኝ ስለነበረ በደስታ የጀመርኩት እምነት ነው። በ Holy Spirit መምራት እኔን እና ልረሳው በማልችላቸው ብዙ በጣም ደጋግ ትዝታዎች ተከብቤ ሲጀመርኩት ነው። ስለዚህ እንደዛ እየሆንኩ ከዛ ወደ አገልግሎት አይደለ የመጣሁት። እንዳልከው ረጅም ዓመት አገልግያለሁ። እንግዲህ teenage ሆኜ ጀምሮ የጀመርኩት አይነት ስለሆነ በእነዚህ ሁሉ የዓመታት ርዝማኔ ግን ለምሳሌ ከነበሩት እንደው አሁን ከማስታውሳቸው የመጀመሪያው ተግዳሮት አባት ማጣት፣ mentor የሚያደርግ፣ እንደ ቢያንስ coach የሚያደርግ፣ ኳስ አያያዝህን አይቶ ክንፍ ላይ ነህ፣ በረኛ ነህ የሚል፣ ባለፍንባቸው የህይወት መንገዶች እኔ ደግሞ ሳገለግል በዚህ በ deliverance ም ስለማገለግል ይሄ የኃይል አገልግሎት የሚባለው የለም፣ እሱንም ጨምሬ ስለማገለግል እንዳው ከቀናህ ነው ደህና አባት የምታገኘው። እና እኔ ሽርፍራፊ የሚመስሉ ትንንሽ ቦታዎች የሆኑ ጠርዞች፣ መታጠፊያዎች አካባቢ ነው ትንሽ እንደ ወዳጅ፣ እንደ አባት፣ እንደ መካሪ ያገኘሁት እንጂ በዋናነት የእረኛ እጥረት ስለነበረኝ የምማረው ከወደቅኩ በኋላ ነበር። የምመለሰው ከሳትኩ በኋላ ነበር። ቀና የምለው ከጎነበስኩ በኋላ ነበር። እና አሁን እንደዛ አይደለም። እነዛ መንገዶች ያስከፈሉኝ ዋጋ፣ frustrate ማድረግ፣ በቃኝ ማለት፣ ትቻለሁ ብሎ ወደ አገልግሎቱን ለማቆም መፈለግ፣ ራስን በጣም መውቀስ፣ ሰው ነኝ ወይኔ፣ እንዲህ እንዲህ አይነት በተለይ ከአገልግሎቱ በኋላ፣ ካገለገልክ በኋላ፣ ከሰበክ በኋላ፣ የኃይል አገልግሎት ካገለገልክ በኋላ የሚሰማ የጥፋተኝነት ስሜት አንደኛ እሱ ነው። ከእሱ ጋር ተያይዞ ደግሞ እንደ ዘመኑ እንደ ጊዜው ደግሞ በትክክል treat አይደረግም አይደለም ይሄ office። በዚህ የሚያገለግሉ ሰዎች እኮ በጣም ጊዜ ካልረዳ በስተቀር ወደ ሚዲያው ባትገባ ነው የሚሻለው። ደብዳቤው፣ መቺው፣ ተቺው፣ አቃኙ ምኑ ብዙ ስለሆነ ድንግጥ የማለት ርብትብት የማለት ነገር እንደዛ አለና በተለይ እነዚህ በኃይል አገልግሎቴ ላይ ሳገለግል በአይኔ ሲሆን ብዙ ያየሁት ነገር እንዳለ ሆነው አምላክ ሲምር፣ የተሰበረ አጥንት ሲጠግን፣ የወደቀ ሲነሳ፣ አጋንንቶች ከሰዎች ሕይወት ሲወጡ እስከ ትናንት ነው ወይም እስከ ዛሬ ድረስ እነዚህን ረጅም ዓመት እንደዚህ አገለግላለሁ። የጌታ ጸጋ በዚህ ይረዳኛል እና ይህንን ስታገለግል እንዳልኩክ መንፈሳዊ ሕይወት mature ካላረገ፣ በእግዚአብሔር ቃል depth ያለው life ማትኖር ከሆነ የሚመጡት ፈተናዎች በጣም ብዙ ናቸው። እና አሁን አሁን እንዳልኳችሁ ከጊዜ መርዘም፣ ውስጡ ከመቆየት፣ experience ከማድረግ፣ ከማንበብ፣ ከመጸለይ፣ ከእግዚአብሔር ጋር ጊዜ ካለ እንደዚህ ከማድረግ ነገሩ እንዲከርም ድል የበለጠ ይፈጥርልሃል። እና ለእኔ ከባባድ የነበሩት ፈተናዎቼ በዚህ አገልግሎት ላይ ይመጡ የነበሩ ፈተናዎች ናቸው። እና የመጡት ሁሉ ግን የጎዱኝ ቢሆኑም ግን ሰርተውኝ ጠግነውኝ አሁን ያለውን ዘኔን እንዲሆን ረድተውታል እና ብዙ ተግዳሮቶች አሉት። በተለይ በዋናነት እንዳልኩ የህይወትን መንገድ የሚያሳይ፣ አስወጥቶ አጋንንትን አንተም ደግሞ በጥንቃቄ እንዲያድርግ ብሎ እንትኑ ያለው፣ calling ኡ ያለው መጋቢ፣ የዛ challenge በጣም ነበረብኝ። የመጀመሪያው። ሁለተኛው የኑሮ ፈተና፣ እሱ በጣም tough time አሳልፌያለሁ በጣም። እሱም ራሱን የቻለ እንዳልኩ ማለት እንትን አለመራብ አይደለም እድገት፣ ግን ሁሉ ነገር life ላይ ድፍትፍት ሲል አይ በቃ ባልፈለግ ነው ትርፍ ሰው ነው የመሰለኝ ብለህ ለዚህ ምድር እንድታስብ ሁሉ ያደርጋል። በጣም ብዙ የፈተና ቀኖችን አሳልፌያለሁ። በጣም ብዙ እንቅልፍ ያላጣሁባቸው ሌሊቶች አሳልፌያለሁ። ብዙ የከፉኝ ቀኖችን አሳልፌያለሁ። እነዚህን በምን አለፍካቸው ካልከኝ አሁንም የሚያቀና አባት ብዙ አግኝቼ ሳይሆን ያ ከእግዚአብሔር ጋር የነበረኝ intimacy፣ ያ ከእግዚአብሔር ጋር ያለኝ መነካካት ጌታዬ በጣም በቃ የኔ ትልቁ በረከት ነው ብዬ የማምነው ያ መነካካት life ህይወቴ ላይ ስላለ ወደዛ ነው የምሸሸው። ካቃተኝም አባ ደከመኝ ብዬ ወደዛ ሸሻለሁ እና ያ ነው። ሁለተኛ ደግሞ መጽሐፍ ቅዱስ ማንበብ እወዳለሁ። ማንበብ ነው ያልኩት እና እዚህ ውስጥ ደበቃለሁ መጥቼ በእነዚህ እዛ ጋር የሚፈጠሩ frustration ኦችን እንዳልፋቸው ቀሎኝ እድል አግኝቻለሁ።
ውድ የኢቫ ወጣት ተመልካቾቻችን፣ እንግዲህ ከነቢይ ዘኔ ጋር የምናደርገውን ቆይታ አላለቀም። አሁን ደግሞ ቡና እየጠጣን እየተጫወትን እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
አንበሳ ነው የይሁዳ አንበሳ፣